ሴት ልጅ አይደለም 150,000 ብር፣ 150 ነጥብ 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 ያንሳታል። ሰላም ሰላም፣ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ እንደምትመለከቱት ከርዕሴ በመሲና በብሬክስ መካከል ነው። አጠር አድርጌ ለማውራት አጠር አድርጌ ለመጨረስ እፈልጋለሁ። ያው ወሬ ታውቃላችሁ በጣም ያደክማልና ትናንትና ቪዲዮ ሰርቼ ነበር። መሲ ለምን ቪዲዮ ሰራሽ? ብዙዎቻችሁ ተቃዋማ ሰድባችኋታል። ለምን እንደዚህ አደረግሽ? ለዩቲዩብ ብለሽ ምናምን ምናምን ብላችኋል። አዎ ለዩቲዩብ ብላ ነው ብዬ እኔም ቪዲዮ ሰርቼ ነበረ። እሱን በተመለከተ ባሏ የሰጠውን ቪዲዮ ሰምቼዋለሁ። እውነት ለመናገር በጣም ስጠብቀው ነበረ። ግን አንዳንዴ ማለት ነው በጣም የሚያሳዝን ነው። እኔ ኢትዮጵያ ውስጥ ሁናችሁ እዛው ተገናኝታችሁ እዛው ተጋብታችሁ ብትፋቱ ምንም አይመስለኝም። እኔ ግን ስደት ላይ ተዋውቃችሁ፣ ስደት ላይ በጣም ብዙ ፈተና አይታችሁ፣ ብዙ ነገር አሳልፋችሁ ኢትዮጵያ ሄዳችሁ ለቁም ነገር ስትበቁ መለያየት በጣም ያናዳል። በጣም በጣም ማለት ነው። እና እንግዲህ እውነት ለመናገር ከዚህ በፊት መሲና ብሬክስ በጣም ብዙ ፈተናዎች ደርሰውባቸዋል። ለምን ተጋባችሁ? ለምን ወለዳችሁ? ለምን እንደዚህ አደረጋችሁ? በጣም ብዙ ብዙ ልጆች በእነሱ ዩቲዩብ ላይ ሲሰሩ ነበረ። ነገር ግን ብሬክስ ትናንትና አዎ ተለያይተናል፣ ስለኔ ህይወት ማንም አያገባውም፣ ልጄንም እየተንከባከብኩ ነው፣ መሲንም ቢሆን በመሀላችን ትልቅ ክፍተት ስለተፈጠረ ነው እንጂ ሚስቴን በጣም እወዳታለሁ፣ በጣም ቆንጆ ጥሩ ሚስት ናት ብሎ መስክሮላታል። ይሄ የምናውቀው ነው። ምክንያቱም ልጅቷ መሲ የገጠር ልጅ ናት። ድርብብ ያለች ቆንጆ፣ አስተዋይ፣ ባህሏን እምነቷን የምትወድ ልጅ ናት። እውነት ለመናገር ማለት ነው። ያ ማለት የከተማዎቹ እብድ ናችሁ እያልኩ አይደለም። እውነቱን ለማውራት አሉ በጣም ብዙ ዩቲዩበሮች አሉ ከተማና ለከተማ የተጋቡ ሲቆዘበዙ ሲያብዱ ምናምን ነው የምናየው። ይቺ ግን በቃ ረጋ ያለች ምስኪን ደርበብ ያለች እናት ናት። እና እውነት ከሆነ በጣም ያሳዝናል። እውነት ከሆነ በጣም ያሳዝናል። ነገር ግን ብሬክስ እንደዚህ ማድረግ አልነበረበትም። እሱ አሁን ለምን እንደዚህ ቪዲዮውን አደባባይ ላይ አወጣሽው? Please ከዚህ በኋላ ቪዲዮ እንዳት ሰሪ ብሎ ቪዲዮ ሰርቷል። ግን እኔም አሁን ላይ prank ነው ብዬ ነው የማስበው። እውነት ለመናገር በእነሱ ጉዳይ ማውራት አልፈልግም ከዚህ በኋላ። ግን አንዳንድ ዩቲዩብ ላይ ከመጣችሁ ሱስ ነው። ቪዲዮ መስራት ካሰባችሁ፣ ቪዲዮ መስራት ከጀመራችሁ ማርያምን ነው የምላችሁ በቃ የሆነ ሱስ ያስይዛችኋል። እና እኔ ያንን ቪዲዮ ትናንት ስለሰራሁኝ ዛሬም ለምን አልሰራም በሚለው ነው። ነገር ግን ምናልባት አዎ prank ነው ምናምን ብለው ከመጡ ደስታዬን ለመግለጥ እመጣለሁ። ግን በዚሁ ከቀጠሉ ግን አልመጣም። እና ብሬክስ በጣም ያናደደኝ ነገር አንድ ነገር አለ። ለሚስት አይደለም 150,000 ብር ከዛም በላይ ይገባታል። ምክንያቱም እስር ቤት ሁና በጣም ብዙ ወጪ አውጥቻለሁ፣ 150,000 ብር በላይ አውጥቻለዋል። አዎ ምክንያቱም እሷ ካልበላች፣ ካልጠጣች፣ ካልለበሰች፣ ምን ካላለች ልጅ ሊኖር አይችልም። ስለዚህ ልጅ ገና ጡት እየጠባ ነበር እሷ እስር ቤት ስትገባ ማለት ነው። እና ልጅህንም ለእሷ ሳይሆን ለልጅ ነው ያገዝከው። እና አንዳንድ በጣም የምጠላው ነገር በቃ ባልና ሚስትም ሆነ ጓደኛሞችም ሆኑ በጥሩ ጊዜ ያሳለፉትን ነገር ሲጣሉ አደባባይ ላይ ማውጣት በጣም ነው የሚያናደው። ይሄ መቼም የማላደርገው ነው እኔ ራሴ ማለት ነው። እና አንተ እኮ በጣም ምርጥ ልጅ ነህ ለሚስትህ። ምክንያቱም ከዚህ በፊት ራሱ ስንት በቃ በጣም እኮ ወደ 20 ምናምን ሺህ ብር፣ 30,000 ብር አውጥተህ ስጦታ ስገዛላት፣ ወርቅ ስገዛላት፣ surprise ስታደርጋት፣ ብዙ ነገር ስታደርጋት እኮ አይተናል። ታዲያ ይሄ 150,000 ብር ምን ነው አመመህ? ምክንያቱም ከባድ ነው። ሴት ልጅ ናት እኮ ብዙ ነገር ያስፈልጋታል። አንድ ሴትና አንድ ወንድ ከተጋቡ የእሱ ንብረት የእሷ ነው፣ የእሱም እንደዛው ነው። ምንም እንትን የለም። ይሄ account ለብቻ ምናምን ለብቻ እኔ አይመቸኝም። ግን እግዚአብሔር ሁለታቸውንም እንዲታረቁ የኔ ምኞት ነው። እውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ይሄ ቪዲዮ prank ወይም ውሸት ቢሆን እመኛለሁ፣ እፈልጋለሁ። ግን እውነት እንደው ከሆነ በጣም ያሳዝናል። እውነት በተለይ ልጅ ወልደው ተጋብተው የሚለያዩ ባልና ሚስት በጣም ነው የሚያሳዝኑት። ምክንያቱም በቃ በጣም ነው የሚያሳዝነው። በጣም ከባድ ነው።
ልጅ እንዴት ልጅ ተወልዶ ይለያያሉ? በመሀል የሚጎዳው እኮ ልጅ ነው አይደለ? አየው ሚዲያ ላይ እያየን ነው። ልጅ የጠፋብኝ ማነው፣ እናቴ ጠፍታው፣ አባቴ ጠፍቶ፣ ወንድሜ ጠፍቶ በጣም ብዙ የሚላቀሱ ዩቲዩብ ላይ አሉና እነሱን እያየን ከእነሱ መማር አለብን። እንዲሁም ደግሞ በስደት ላይ ሆናችሁ የምትጋቡ የምትፋቀሩ ልጆች ክፍተትን ቢፈጠር ደብቅ አድርጋችሁ በተለይ ዩቲዩበሮች ማለት ነው አደባባይ ላይ ባታወጡት መልካም ነው ብዬ አስባለሁ። ለእናንተ እኔ ያመኛል፣ እኔ በጣም ነው የሚያመኝ፣ እውነት ነው የምላችሁ። ለምን እንደው አላቅም። እና ውድ ሀገሬ ልጆች ዛሬ ቪዲዮ ይሄን ይመስላል። ምክንያቱም ከዚህ በፊት ያው በመሲ ጉዳይ ቪዲዮ ሰረሰራው እኔም አይ መሲ ጥፋተኛ ነሽ እንደዚህ ማድረግ የለብሽም ብዬ ነበር። አሁንም ብሬክስ ጥፋተኛ ነህ። ያው ብዙ ጊዜ የወሎ ማን ነው የራያ ልጆች ትዳር ላይ ጎበዝ ናቸው፣ ትዳራቸውን ያጠብቃሉ ይባል ነበር። ግን አንተ ማርያምን ሰነፍ ነህ ማለት እንዴት ትዳርን ክፍተት ትፈጥራለህ? እንዴት ጥረሃት ዱባይ ትመጣለህ? በጣም ነው የሚያሳዝነው እውነት ለመናገር እውነት ስናወራ እና ስለዚህ መሲም የጎንደር ልጅ ናት። አንቺም እውነት ከሆነ ጠንካራና ጎበዝ የልጅሽ እናት እንደምትሆኝ ተስፋ አደርጋለሁ። ሴት ልጅ ብዙ ፈተና ያጋጥማታል። መውደቅ አለ፣ መነሳት አለ። ግን እኔ እንደውም ከዚህ በኋላ እውነቱ ነው ራሱ እውነቱ ነው ማለት ነው እውነቱ ነው ከተለያዩ ባዝንም በቃ ከዚህ በኋላ ባልም አለማግባት ባል ራሱ ማግባት የለባትም። በቃ በራሷ እግር ተቋቁማ ራሷን ችላ ጎበዝ ጠንካራ እናቱና ልጇን እያሳደገች የራሷን የሆነ ስራ ብትሰራ መልካም ነው ብዬ አስባለሁ። እናት ሴት ልጅ ከወለደች በኋላ ከባሏ ጋር ተፋታ ከዛ ድጋሚ ሌላ ባል ማግባት ለእኔ ትርጉም የለውም። ምክንያቱም በቃ ልጅ ወልዳለች፣ አለቀ። ለምንድን ነው የምታገባው? ያ ማለት ገዳም ትግባ እያልኩ አይደለም። ይሄ የኔ አመለካከት ነው። እና መስዬ እውነት ከሆነ እኔ ምንም ባዝንም ብታሳዝንኝም ወንድ ልጅ ወደ ነፈሰበት ነው፣ ይሄ የታወቀ ነው። ግን እንትን ምንድነው ስሙ ይሄ እንትን ብትይም ብናዝንም ጓደኞችሽ ብናዝንም እንትን ብንልም ግን ጠንካራ ሆነሽ በሁለት እግርሽ ቁመሽ እንደምታኮሪን እንደምናይሽ ተስፋ አደርጋለሁ። እንግዲህ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁ በያላችሁ በሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያደርግልን። Bye።